ሰላም፣ እንዴት አላችሁ? አሁን እየተመለከታችሁ ያላችሁ እይታ Graphics and Motion ነው። ያው እንደተለመደው ከእናንተ ጋር ቆይታ የማደርገው እኔ ቲራጎ ታደሰ ነኝ። Motion designer ነኝ፣ እንደገናም ደግሞ graphics designer ነኝ። So ዛሬ በሚኖረን ቆይታ ለእናንተ ይጠቅማል ብዬ ያሰብኩትን motion graphics ለምትሰሩ ባለሙያዎች በጣም important ነገር ነው ብዬ የማስበውን camera tracking After Effect ላይ እንዴት መስራት እንደምንችል ዛሬ እናያለን ማለት ነው። Tracking ብዙ አይነት tracking ነው ያለው። Motion track ማድረግ አለ፣ እንደገና camera tracking አለ። ስለዚህ አሁን ከኔ ጋር ዛሬ የምናየው camera track ማድረግ ነው። ምንድነው ልዩነቱ? Camera tracking ሲሆን የካሜራውን data ነው የሚያነብልን። ለምሳሌ የካሜራውን እንቅስቃሴ ከቪዲዮ እያነበበ track ያደርግልናል ማለት ነው። Motion tracking ደግሞ ከሆነ ቀረጻችን ውስጥ የሚራመድ ወይም የሚሮጥ የሆነ subject ካለ እሱን እየተከተለ track ያደርግልናል ወይም follow ያደርግልናል ማለት ነው። ስለዚህ እኔ ግን track የማደርገው ዛሬ camera tracking ነው ማሳያችሁ። ስለዚህ After Effect ን መጀመሪያ የምናየው የተለያዩ ሶፍትዌሮች አሉ track የምናደርግባቸው፣ ከ 3D ሶፍትዌሮች ጨምሮ የተለያዩ ሶፍትዌሮች አሉ። እኛ ግን ዛሬ track የምናደርገው After Effect ን በመጠቀም ይሆናል ማለት ነው። ስለዚህ ወደ ትምህርታችን እንገባለን። After Effect ን ትከፍታላችሁ። After Effect ን ከከፈታችሁ በኋላ new ብላችሁ አዲስ project create ታደርጋላችሁ። So እኔ እንደምትመለከቱት አዲስ ፕሮጀክት ከፍቶልኛል። ስለዚህ ቪዲዮን አመጣለሁ። ለማስገባት የፈለግኩትን ቪዲዮ አምጥቼ ፕሮጀክት ላይ drag and drop አደርጋለሁ። አምጥቼ drag and drop ካደረግኩት በኋላ ብዙ ጊዜ track ለማድረግ የምታስቡ ከሆነ በ composition በቪዲዮ size ነው መሆን ያለበት። አለበለዚያ እናንተ create አድርጋችሁ በቪዲዮ በ composition ኣችሁና በቪዲዮአችሁ መካከል ልዩነት ካለ track ሲያደርግ error ያመጣባችኋል ማለት ነው። ስለዚህ አምጥታችሁ drag and composition ላይ drop ስታደርጉ፣ አሁን የማሳያችሁ icon ላይ የ composition icon ላይ drag ስታደርጉት እንደምትመለከቱት composition create አደረገልኝ ማለት ነው። ያመጣሁት ቪዲዮ ይሄንን ይመስላል። ስለዚህ somewhere እዚህ አካባቢ in between እዚህ አካባቢ ዛፍ ሊሆን ይችላል፣ የሰው character ሊሆን ይችላል፣ ማስቀመጥ ልትፈልጉ ትችላላችሁ። ስለዚህ እኔ እዚህ ላይ ማስቀመጥ የፈለግኩት ጽሁፍ ነው፣ text ነው ማስቀመጥ የፈለግኩት። ስለዚህ አሁን ይህንን የካሜራውን data እንዲያነብልን ምናልባት ብዙ ጊዜ በስተቀኝ በኩል ነው የሚኖረው tracking። ይህንን በመንካት tracker የሚለውን መንካት ትችላላችሁ። ካጣችሁት ደግሞ window ላይ በመምጣት tracker የሚለውን ስትነኩት እንደምትመለከቱት ያመጣላችኋል ማለት ነው። አያችሁ አይደል? አሁን እዚህ ጋር track camera አለ፣ track motion አለ። ከዛ እንደገና stabilizer ም አለው። የተለያዩ warp stabilizer፣ stabilize motion የሚል የተለያየ stable ማድረግ ያለ። ስለዚህ እኔ track camera የሚለውን እነካለሁ ማለት ነው። ስለዚህ አሁን analyze እያደረገ ነው። መጀመሪያ analyze ያደርገዋል frame ኦቹን፣ በመቀጠል ደግሞ track point ኣችንን solve ያደርገዋል። ከዛ finally ወደ ስራችን መግባት እንችላለን ማለት ነው። እንደምትመለከቱት 1 ደቂቃ track ለማድረግ 1 ደቂቃ ይፈልጋል። ስለዚህ track camera ስታደርጉ ቪዲዮአችሁን select ማድረጋችሁን እንዳትረሱ። መጀመሪያ ቪዲዮአችሁን select ታደርጋላችሁ፣ ከዛ ነው track የምታደርጉት። ተመልካቾቼ፣ እንደምትመለከቱት tracking data ችን መጥቷል። ይሄው screen ኑ ላይ እንደምታዩት tracking data አለው ማለት ነው። So track ማድረግ የፈለጋችሁበት ቦታ ሄዳችሁ የምትፈልጉትን point መምረጥ ትችላላችሁ ማለት ነው። ስለዚህ እኔ አሁን text ኤ እንዲሆን የፈለግኩት somewhere እዚህ አካባቢ ነው text ኡ እንዲቀመጥ የፈለግኩት። ስለዚህ select አደረግኩት። ከዛ right click በማድረግ ምን ትላላችሁ? ካሜራና null object create ታደርጋላችሁ። ወይም ደግሞ የተለያየ option አለ። እናንተ በ text ም create ማድረግ ትችላላችሁ የመሳሰሉት። ግን እኔ አሁን የፈለግኩት አሳያችኋለሁ እኔ እንዴት እንደምሰራ። መጀመሪያ create solid and camera የሚለውን እነካለሁ ማለት ነው። አያችሁ አይደለ? ሰጠኝ። ስለዚህ አሁን play አድርገን እንየው። ቦታው አያችሁ አይደለ? በቃ እንትን real ከቀረጻው ጋር ያለ ነው የሚመስለው solid ኡ እንደምትመለከቱት ማለት ነው። ስለዚህ አሁን እኔ የምፈልገው ይህንን አይደለም።
እሺ፣ ስለዚህ አሁን እኔ መጻፍ የፈለግኩት ጽሁፍ እንጦጦ የሚል ነው። ስለዚህ so እንጦጦ የሚለውን ጽፌያለሁ። እሺ፣ size ኡ ከፍ እንዲል እንደዚህ ነገር እናደርገዋለን። ስለዚህ አሁን ካያችሁት track አላረገልኝም። አሁን ይህንን ለማድረግ ምን እናደርጋለን? የ 3D icon አለች። እሷን የምታገኙት አሁን የምነካውን expand and collapse layer switch panel የምትለዋን እሷ on ካልሆነች፣ ካልበራች አይኖረንም ማለት ነው። So ይህንን ማብራት አለባችሁ። እሱን ካበራችሁ በኋላ ይሄ box የሚመስለው ወይም ደግሞ cube የሚመስለው straight ያለው ላይ ሄዳችሁ text ኣችሁን ስትነኩት አሁን 3D ሆኗል text ኣችን ማለት ነው። አያችሁ አይደለ? ጥሩ ነው። ግን አሁንም exact እኔ የምፈልገው ቦታ ላይ አይደለም ያለው። So እኔ exact የምፈልገው ቦታ ላይ እንዲሆን ቅድም track ያደረግኩት solid አለ። የእሱን P ን በመንካት position የሚለውን ማግኘት ትችላላችሁ። ወይም ደግሞ ከጎን ያለችው arrow የምትመስለዋን ነገር በመንካት transformation ላይ በመሄድ position ን ታገኙታላችሁ። ስለዚህ position ን copy ታደርጉታላችሁ። ኮፒ ካደረጋችሁት በኋላ ትመጡና እንደገና position ን ትነኩታላችሁ። Position ላይ በመሄድ አሁንም P ን በመንካት ወይም ደግሞ ቅድም ባሳያችሁ arrow ላይ በመንካት፣ arrow ን ከነካችሁ በኋላ transform የሚለው ላይ በመሄድ position ን select ካረጋችሁ በኋላ እሱ ላይ paste ትላላችሁ። የቅድሙ ላይ copy፣ position ኑን መርጣችሁ ኮፒ ትሉና እዚህ ላይ መታችሁ control V ታረጉታላችሁ። Paste፣ copy ለማድረግ control C፣ paste ለማድረግ control V ን ትጠቀማላችሁ ማለት። ስለዚህ ኮፒ ያደረገልኝ እንዳያችሁት፣ አያችሁ ታች ነበር የነበረው። Paste ሳደርገው data ውን exact ቦታው ላይ ወሰደልኝ ማለት ነው። አሁን play አድርገን ማየት እንችላለን። ስለዚህ ምንድነው እንደምትመለከቱት በቃ ቦታው ላይ exact ቦታው ላይ የተቀመጠ ነው የሚመስለው። ስለዚህ በዚህ መልኩ ቪዲዮአችንን track ማድረግ እንችላለን ማለት ነው። ስለዚህ ተመልካቾቼ በዚህ መልኩ ቪዲዮአችሁን track ማድረግ ትችላላችሁ ማለት ነው። ስለዚህ የቪዲዮ tracking data በዚህ መልኩ ማግኘት ትችላላችሁ። እኔ አሁን text ነው ያደረኩት። የፈለጋችሁትን ነገር መጨመር ትችላላችሁ። ለምሳሌ መጨመር የፈለጋችሁት ዛፍ ከሆነ ዛፉን ታመጡታላችሁ። PNG የሆነ transparent የሆነ background ኡ ነጭ ያልሆነ PNG ታመጣላችሁ። እሱን drag and drop ካረጋችሁ በኋላ አያችሁ track አላደረገውም። So እሱን track ለማድረግ ምን ታደርጋላችሁ? ቅድም ባየነው step መሰረት cube ላይ cube straight በመሄድ box የምትመስለዋን ነገር እሷን turn on እናደርገዋለን። የእሷ track አድርጎታል። Scale ኡ ትንሽ ከፍ ያለ ስለሆነ S ን በመንካት ወይም ደግሞ በሌላ አማራጭ transform የሚለው ላይ በመግባት scale ኣችንን እንቀንሳለን ማለት ነው። እሺ፣ ሌላኛው ደግሞ data ው copy ስታደርጉ ከማድረጋችሁ በፊት ምን ታደርጋላችሁ? Y ን በመንካት ወይም ደግሞ panel behind የሚለውን ወይም ደግሞ anchor point ኣችንን እንደምታዩት shortcut Y በመንካት በመምጣት anchor point ኣችንን ታች ላይ እናረጋታለን። ምክንያቱም ኮፒ የምናረገው information ላይ በኋላ በጣም ችግር ስለሚያመጣ መሀል ላይ ከሆነ ኮፒ የምናደርገው ከመሬቱ ከዚህ ነው የሚያደርግልን ማለት ነው። ስለዚህ ታች ላይ መሆኑን እርግጠኛ ሁኑ። እናንተ እንደምትፈልጉት እንደ ፍላጎታችሁ እዚህ ላይም ካረጋችሁት ጎንም ላይ ካረጋችሁ የሚሰጣችሁን ነገር እየቀያየራችሁ ሞክሩ። ግን ትክክለኛው መሬቱ ላይ ስለሆነ እንዲሆን የፈለግኩት ግንዱ ከዚህ anchor point ኡ እዚህ ጋር እንዲሆን ነው የፈለግኩት ማለት ነው። ስለዚህ ይህንን ካረግን በኋላ P ን እንነካለን። Shortcut P ን በመንካት ማግኘት እንችላለን። ከዛ የቅድሙ data አለ። እሱን P ን በመንካት control copy እናደርጋለን። ከዛ በመሄድ ያመጣነው እንትን ላይ picture ላይ ዛፍ ላይ control V ን እንነካለን ማለት ነው። አያችሁ አይደለ? መሬቱ ላይ ቀጥታ አደረገልን ማለት ነው። በጣም realistic ነው የሚመስለው። ስለዚህ እሱን ደግሞ scale ኡን ለማስተካከል በተወሰነ መልኩ እንደዚህ ማስተካከል ትችላላችሁ። ስለዚህ አሁን ቪዲዮ ላይ ያለ ነው የሚመስለው ማለት ነው። ቪዲዮ ላይ ያለ ነው የሚመስለው። ስለዚህ ተመልካቾቼ ዛሬ የነበረኝ ቆይታ ይህንን ይመስል ነበረ። በጣም እንደተጠቀማችሁበት ተስፋ አረጋለሁ። በጣም ይጠቅማችኋል። በተለይም ደግሞ እንደ motion graphics ባለሙያ tracking በጣም ወሳኝ ነገር ነው። በጣም ወሳኝ ቴክኒክ ነው። ቅድም እንዳልኩት ይሄ ብቻ በቂ አይደለም። አሁን ለምሳሌ መስራት ያለብን ነገሮች አሉ። አሁን ይህን ዛፍ አመጣነው፣ ከ light አቅጣጫው አንጻር እንዴት color correct እናድርገው። ለምሳሌ እንደምታዩት ዛፎቹ ጫፍ ጫፍ ላይ ነጫጭ ነገሮች አሉ። እነሱ እንዴት እናስተካክል፣ ከቦታው ጋር blend እናድርገው የሚለው ደግሞ ሌላ ቴክኒክ ነው። እሱን ደግሞ color setting ኣችሁን በመጠቀም ማስተካከል እንችላለን ማለት ነው። ስለዚህ ዛሬ የነበረን ቆይታ ይህንን ይመስል ነበረ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ይህንን YouTube channel subscribe ያላደረጋችሁ subscribe አድርጉ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር ያክብርልኝ።